ሰላም ሰላም፣ እንዴት ናችሁ? ውድ የዓለም ዩቱብ ተከታታዮች ቤተሰቦቼ እንዴት ናችሁ? እኔ ክብሩ ይስፋ ለመድኃኔዓለም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳንም ለታላቁ ጾም ለሁዳዴ ጾም በሰላም በፍቅር አደረሰን አደረሳችሁ። እንግዲህ ዘወረደ ብለን ጀምረን ሆሳዕና ብለን እንድንጨርስ እግዚአብሔር መልካም ፍቃዱ ይሆንልን። እንግዲህ ዛሬ ለእናንተ እህቶቼ እኔ የተማርኩትን የገባኝን ያክል ትንሽዬ ምክር ይዤላችሁ መጥቻለሁ። እንግዲህ ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ የደወል ምልክቷን እያጠቆራችሁ ነው ይባላል። እና ምን ለማለት ፈልጌ ነው ዛሬ ይሄ app እኔም አውርጄው ነበረ፣ ከፍቼው ነበረ። ግን ያው ብዙም እኔ ቪዲዮ ላይ ካሜራ ላይ መቀመጥ አልወድም፣ ፈሪ ነኝ። እግዚአብሔር እንግዲህ በምክንያት አድርጎ ከዚህ ነገር አውጥቶኛል። እና እህቶቼ ባካችሁ በተለይ በተለይ ሴቶች እህቶቼ ነው በብዛት ይከፍላል፣ ለእነሱ ነው የሚፈቀደው እየተባለ የአይን አሻራ ደግሞ አንዳንዶችም እዚህ እንግዲህ ትምህርቱ ላይ ቀጣይ ላይ እንደምትሰሙት ይሆናል አፋችሁን ክፈቱ ምናምን ይላል ሲሉ ነበረ። በዚህ እርግጠኛ አይደለም፣ ግን በእርግጠኝነት የአይን አሻራ ይወስዳል። እና ለምንድን ነው የከበደን እንዴ? የትኛው app ነው የትኛው ነገር ነው የአይን አሻራ ይዞ ሄዶ ለእኛ ገንዘብ ይሰጣል፣ ለእኛ ገንዘብ ይከፍላል? እሺ መጨረሻውስ ምንድን ነው? ይህ ነገር ያለምንም ነገር እንዴት ነው ገንዘብ ሊከፍል የቻለ ብለን ለምንድን ነው ራሳችንን መጠየቅ የከበደን? ለምንድን ነው እህቶቼ፣ ቤተሰቦቼ እባካችሁን ይህ app ጥሩ አይደለም። ከእምነታችን ጋር የሚጋጭ ነገር ነው። እግዚአብሔር እኔ እንጃ ሰይጣን ዲያብሎስ እኛን የሚያሳስትበት መንገድ በጣም ሰፊ ነው። እኛ የምንሸነፈው በዛ ልክ ነው። እባካችሁ እህቶቼ፣ እኔ የእህትነት ምክሬ ነው። ይህን app የምትጠቀሙ እህቶቼ አሁኑኑ ውጡ፣ አትጠቀሙ። እኛ በበሰልን አይደለም ሀብታም የምንሆነው፣ እኛ ባሰብነው አይደለም የምንለወጠው። እግዚአብሔር የጻፈልንን እሱ ያሰበልንን እኛ የምንፈልገውን ሳይሆን የሚያስፈልገን ነገር ሲሰጠን መለወጥ መቀየር እንችላለን። Please እባካችሁን ውጡ ከዚህ app ላይ ውጭ ብላችሁ የምትውሉ የምታመሹ እህቶቼ እባካችሁን ውጡ፣ በኋላ እንዳይጸጽታችሁ። በኋላ ማንኛውም ነገር በነገራችን ላይ መግቢያው ቀላል እንደሆነ ሁሉ መውጫው በጣም ከባድ ነው፣ ዋጋ ያስከፍለናል። የእውነቴን ነው የምላችሁ። ሰይጣን አጋንንት በነፍሳችን ላይ በእርግጥ ምንም ስልጣን የለውም። ስልጣን የማይኖረው ደግሞ እኛ ለእግዚአብሔር ስንገዛ እግዚአብሔርን ትእዛዝ ስናከብር ነው እንጂ በሁሉም ነገር ስልጣን ይኖረዋል። ምናልባት በዚህ ምድር ላይ ሊፈትነን በስጋችን ላይ ስጋ ሊያመጣብን ይችላል። ግን እኛ ከነቃን ካወቅን የተሰጠን ነገር በአግባቡ ከተጠቀምንበት ከስቃይ ከችግር ከመከራ ጀርባ ደስታ አለ። እናቶቼ እባካችሁን ሰይጣን 1000 ሰጥቶ 2000 መከራ ነው የሚያመጣው። ይህን ማስተዋል አለብን። እሱ እኛን ለመሳብ የማያደርገው ነገር የለም። ነፍሳችን ወደ እሱ ለመውሰድ የማይቆፍረው ጉድጓድ የለም። እባካችሁ እህቶቼ እዚህ app ላይ ተቆጠቡ፣ አትሄዱ። እኛ የሰራነው የለፋንበትን የአቅማችን እግዚአብሔር ከባረከው ካወቅንበት በጣም በቂያችን ነው። እየሰራን ነው። እግዚአብሔር የተመሰገነ ይሁን እና የምንሰራውን እግዚአብሔር ይባርክልን። የላባችን ዋጋ አለው። ይህ ዝም ብሎ የመጣ ገንዘብ በኋላ ኮተቱ መከራ ነው፣ መውጫው ከባድ ነው። ምነው ባልገባው ብለን በቀላል የምንወጣበት ችግር ውስጥ አይደለም የምንገባው። እና እባካችሁ please please የእህትነት ምክሬ ነው። የምትጠቀሙ ካላችሁ ይህን ቪዲዮ የምትመለከቱ በተለይ በተለይ ኦርቶዶክሳውያን፣ በሌሎቹ እኔ እንግዲህ አላቅም። እንግዲህ እኔ አባቶች ማስተምረው ጆሮዬ ስለሰማ ነው። ቀጣይ ቪዲዮ ላይ ታዩታላችሁ። በአቅራቢያችሁ የሚገኙትን አባቶችን ጠይቁ።
ሰንጋ አለ። ሌላስ? 666 መንፈስ። ሌላስ?
አቤት አሉ አለን። ተቆቆ ሲኖዶስ ላይ የገባ ነው። እኛ ተዝመን በራሷ ወልዳ ማለት እኛ ምን እናድርግ? እሷ ራሷ እኮ ዘትት ብላ የገባች ንገራቸው። የአዳም ልጅ በሙሉ ተሰባስቦ ገብቷል። እዛ እኛ ጋር መጥተዋል። ተናገር ተብያለሁ። ወልዳ ማለት
የት ነው?
የፖፖ ሲኖዶስ፣ የኛ የራሳችን የፖፖ ሲኖዶስ ስራ በኦንላይን ስራ ተብለን እኛ ራሳችን ሰው ብለናል። 666 በቃ በየሚዲያው ላይ እንላቸው አልሰማሉም። በቃ ገንዘብ እንከፍላቸዋለን ብንላቸው ምን ብንላቸው አልሰማ ስላሉ አሁን እኛ ራሳችን አዲስ application ይዘን ፖፖ በሚለው ሲኖዶሳችን ጉድ ብለናል። በቃ ምን አገባን? የአዳም ልጅ በሙሉ ይዘነው ገብተናል። አንዳቸው ጥቂት የደንቆሮ ልጅ ሰራችልኝ፣ አዋረደችኝ።
እሺ፣ ምንድን ነው የምታደርጉት? እዛ ካስገባችሁ በኋላ ምንድን ነው የምታደርጉት?
ራሳችን በቃ የሆነ ሃይማኖት አንነካ እንላቸዋለን። ሃይማኖት ምናምን የለም። እኛ ግን የለም የጸሎት ሰዓታቸውን በሙሉ ይዘናል። ከ7 ሰዓት እስከ 9 ሰዓት የኛ የሆነውን በቃ እያንዳንዱ የኛ በቃ ስራችን የምናሰራቸው በሙሉ ወጥረን ያዝናል። የአዳም ልጅ በሙሉ ይዘን ገብተናል። አንድ ባል ስራ ነው ብለን ይዘን ገብተናል። ገንዘብ ትከፍያለሽ፣ በወር 20,000 30,000 እንከፍላለን እያልን እኛ ውሸታችንን ነው። የምን ገንዘብ? እኛ 666 ነን። የኛ የሲኖዶሳችን ነው ስሙ።
በቃ ይሄን ያህል እንትን ካልን ጥሩ ነው እንግዲህ ሶስተኛ እንትን ማለት እችላለሁ። So ያሁን የምን እንትን ነው? የ666 እንትን ነው ማለት ነው፣ group ነው። So ተጠንቀቁ፣ እሺ ቤተሰብ ተጠንቀቁ፣ በቃ ተጠንቀቁ። አዎ ያልገባችሁ ልጆች እንትን እንዳትሉ፣ እንዳትሞክሩት፣ እሺ። የገባችሁትም ካላችሁ ደግሞ ውጡና ንስሐ ግቡ፣ ውጡና ንስሐ ግቡ።
እሺ ጄሪ፣ መድኃኒዓለም ያክብርልን። እውነት እግዚአብሔር አምላክ እንግዲህ በአንቺ በኩል ብዙ ሰዎች እየተመለሱ ነው። ይሄ ብቻ አይደለም፣ ብዙ ነገሮች ይኸው ከዚህ ከተጀመረ ጀምሮ ብዙ ነገሮች እየተማርን ነው። ላላወቅ ነው ልቦና ይስጠን። ለምትከራከሩ ደግሞ እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን። ጄሪዬ እግዚአብሔር ያክብርልን በእውነት።
አሜን አሜን እህት አለኝ አሜን። ማታ ማታ ነው፣ እንዴት ነው? ማታ ማታ ነው የምትገቡት?
ማንኛውም ሰዓት ትገቢያለሽ፣ በተመቸሽ ሰዓት ትገቢያለሽ። ግን አይሰማም። በማንኛውም ሰዓት ትገቢያለሽ።
ትሰሚያለሽ። እኔ የምከራከር
በማንኛውም ሰዓት okay። በማንኛውም ሰዓት ትገቢያለሽ፣ ትቀመጫለሽ። በቃ ቁጭ ነው የምትይው። የሆነ የሚመጣ coin ምናምን ነገር አለ። እኔ ግን ልብስ እየተኮስኩ ስለሆነ ያ coin በሙሉ ያልፈኛል። እሱ ራሱ ወደ 40 ምናምን 400 4000 ምናምን ብቻ ይሆናል። እሱን ብቻ እንትን ማለት በየ5 ደቂቃው ትነኪዋለሽ፣ ይቀመጣል ማለት ነው። Save ይሆናል። በየ5 ደቂቃው save ይሆናል እየነካሹ። ያ ነገሮች አልነካም። ግን ያው አንዳንዴ እግዚአብሔር ይገስጸው። በእውነት የጸሎት ሰዓቴን ተሻምቶኛል። እኔ ራሱ ምን እንደነካኝ አላቅም። እግዚአብሔር አምላክ በምሕረቱ ይማረኝ። በጸሎትሽ አስቢኝ ታለምዬ።
አሜን አሜን እናትዬ አሜን። አንቺ ከፍተሽ ነው እንዴ? እግዚኦ ማርና ክርስቶስ ሰኒ እግዚኦ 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 ማረን ነው። ድምፅሽ mute እንትን ላይ ነሽ። Mic ሽ ዝግ ነው።
ሰላም ክርስቶስ ይብዛላችሁ። በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ እህቶቼ? እንደምን አላችሁ?
እግዚአብሔር ይመስገን። ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እግዚአብሔር ይመስገን።
እንዴት ነሽ?
ደህና ነኝ። እንዴት ናችሁ? እኔማ ኑሮ ሲጨልምብኝ ብዙ ሰዎችን ጠየኩ ጠየኩ ጠየኩ። End of Day ን ጠየኳት፣ 7 Days ን ጠየኩት። በጣም ብዙ ሰዎችን ጠየኩኝና ማንም ሰው ስለዚህ application መረጃና ማስረጃ ላወጣ ብሎ ሲለኝ በቃ የሆነ ችግር ቢኖርበት ይሰሩ ነበር እነሱ ያው ማንቂያ ደውል ስለሚሰሩ ይሰሩ ነበረ ብዬ በጣም የሆነ ሰው ችግር እንደዚህ በቃ በጥፊ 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 ሲለኝ ችግር እውነት ከሆነ አልኩኝና ከፈትኩኝ። ከዛ ከፍቼ ገባሁኝ። 2 ቀን ማታ live ላይ ቁጭ አልኩኝ።
10 10,000 coin ሰጠኝ። ከዛ በኋላ ወደ 1000 coin ወረደ። ፓርቲ ይላሉ። ፓርቲ ዝም ብሎ live ከፍቶ እንትን ይላሉ። አንዳንድ ሰዓት ይቀመጣሉ። እኔ በቃ ዝም ብሎ screen ላይ ፈጦ መቀመጥ ስለማልወድ በተፈጥሮዬ screen ላይ መፍጠጡ አስጠላኝና ከ15 ቀን በላይ ሆኖኛል አልተጠቀምኩትም። 25,000 coin፣ 25,000 point አለው። እዛ profile ላይም ያው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስቅለቱ ያለበት እንደዚህ ፎቶ በግማሽ የሚታየውን ያደረግኩትና የከፈትኩት። አሻራ ራሱ live ለመግባት ስል ነው አሻራ የጠየቀኝ እንጂ ስከፍተው አሻራ አልጠየቀኝም፣ የፊት አሻራ። እና ምንም እያደረገልኝ ስላልሆነ 15 ቀን አልፎኛል መጠቀም ከተውኩኝ። እንደሚባለው ግን እንደ ሌሎች ሰዎች ይሄን ያህል ጸሎቴን ተሻምቶ ጊዜን ተሻምቶ እንደውም live የምቀመጥበትን ጊዜ እየተሰላቸው ነበር ሄጄ የምቀመጠው። እና switch account ነው የምለው፣ ምንድን ነው የምለው፣ እንዴት አድርጌ ነው የማጠፋው?
ወደ በትልቁ ላይ ሁኝና እንትን እንበለው፣ እንትን አድርጌው ከስልክሽ አጥፊው።
አርጊኛ በትልቁ አንቺ።
ከስልክሽ
ከስልኬ ከማጥፋቴ በፊት account ኡን ራሱ ማጥፋት አለብኝ መጀመሪያ።